ፓስተሩ ይቅርታ አልጠይቅም አለ። ፒያሳ ላይ እብዶች አሉ።
እንደው ስህተት ከሆነ ንግግር በዚህ አጋጣሚ ይቅርታ ብጠይቅ ፓስተር።
እኔ የሚመስለኝ እኛን ለማሸማቀቅ ሁሉም ተደራጅተው ነው አሁን እኔ ላይ የተነሱት።
ፍትህ በሁምቦ ወረዳ ግፍ ለተፈጸመባቸው ኦርቶዶክሳውያን።
ይህንን ቪዲዮ ለሁሉም ሰው share፣ repost እያደረጋችሁ አድርሱልኝ። በሁምቦ ወረዳ ኦርቶዶክሳውያን ላይ እየደረሰ ያለ ግፍ ነው ይሄ ማለት።
ፓስተር ሶፊ ኦርቶዶክስ ሆነ።
ይሄን በማለትህ ነው ኦርቶዶክስ ሆነ የተባልከው?
ይሄንን ስላልኩኝ ኦርቶዶክስ ሆነ የሚል ነው። በነገራችን ላይ ያው ምን ኦርቶዶክስነት ምን ችግር አለው? የነበርኩበት እኮ ነው።
ቴዲ አፍሮን አላውቀውም።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቼ አላውቅም።
የምስራች፣ ኦርቶዶክሳውያን ተፈቶልን።
እንኳን ደስ ያለን፣ እንኳን ደስ ያላችሁ ወንድሞቻችን፣ በዛሬው ዕለት ሁሉም ተፈተዋል።
አስደናቂ ጉብኝት።
ብዙ ቅርሶች ናቸው እዚህ ውስጥ ያሉት።
የተወደዳችሁ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በዛሬ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን ሁል ጊዜ እንደምንለው like እና share በማድረግ ትብብራችሁን በማሳየት እንድትጀምሩ በትህትና ጠይቃችኋለሁ። Like ማድረጋችሁ እያነሰብኝ ነው። ሁላችሁም like አድርጉ እያልኩኝ በቀጥታ ወደ መረጃው አምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች በዛሬ መረጃችን ሰፋ ያሉ ጉዳዮችን ይዘን መጥተናል። ታደምጡታላችሁ ብለን እናስባለን። ታዲያ like እያደረጋችሁ አጋርነታችሁን አሳዩ እያልኩኝ በቅድሚያ እንግዲህ የደስታውን ዜና በማድመጥ እንጀምር። እነ ኩኔ ደመላሽ ተፈተዋል። እነ ቴዎድሮስ ተፈተዋል። እነ ታምራት ተፈተዋል። እንግዲህ አርባ ምንጭ ላይ የጥምቀተ ባህር ጋር በተገናኘ ኦርቶዶክሳዊ መረጃዎችን ሲያቀርቡልን የነበሩ ወንድሞቻችን ናቸው። በተለይ ኩኔ ደመላሽን እናውቀዋለን። ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ በማለት እያንዳንዱን በተለይ ከጥምቀተ ባህር ጋር ከበዓለ መስቀል ጋር በተገናኘ ያለውን ጉዳይ በፌስቡክ ገጹ ሲያጋራን የነበረ ወንድማችን ነው። እነሆ ከሰሞኑ እስር ላይ እንደነበረ አንዘነጋውም። ታዲያ ተፈተዋል። እንግዲህ ደስ የሚያሰኝ ዜና ነው። እንከታተል።
እንኳን ደስ ያለን፣ እንኳን ደስ ያላችሁ ወንድሞቻችን፣ በዛሬው ዕለት ሁሉም ተፈተዋል። ኩነ ደመላሽ፣ ቴዎድሮስ እናም ታምራት፣ እነዚህ አርባ ምንጭ ላይ የጥምቀተ ባህር ቦታ የጠየቁ ወንድሞቻችን በዛሬው ዕለት ጠዋት የኪዳነ ምሕረት ዕለት ተፈተዋል። እንኳን ደስ ያለን፣ እንኳን ደስ ያላችሁ። የጋሞ ጎፋ ዞን አስተዳደርን፣ ቤተ ክህነቱን ሁሉንም እናመሰግናለን። ወንድሞቻችን ዳግመኛ ጊዜ እንዳይታሰሩም ቦታው ላይም ደግሞ እንዲያለሙ ይደረግ። ጊዜያዊ የሚለው ካርታ ፕላኑም ተስተካክሎ ሰላም ይውረድ። እናመሰግናለን።
እንግዲህ ተፈተዋል። እግዚአብሔር የተመሰገነ ይሁን። ያው የታሰሩት ለምክንያት ነው። በኦርቶዶክስ ተዋሕዶ አስተምህሮ እንደምናውቀው መታሰር ያበረታል። እንደውም ብዙዎቹ እንደ ወጥተው ምስክርነት ይስጡ ቢባል ራሱ የጳውሎስና የሲላስን ታሪክ እንደሚያነሱ ምንም ጥርጥር የለንም። ምክንያቱም በርካቶች ኦርቶዶክሳውያን ሲታሰሩ እዛ ላይ በነበሩበት ጊዜ ነው የሚበረቱትና ይህንም ተመልክተናል። ደስ የሚያሰኝ ዜና ነው። እስኪ ይህንን ጉብኝት እናሳያችሁ። አቤል ብርሃኑ ነው ደስ የሚያሰኘውን በተለይ ከአፄ ምኒልክ ከንጉሠ ነገስቶች ጋር ያለው ነገር ሲያስጎበኘን ነበረ። ተከታትለን እንመለስ።
ብዙ ቅርሶች ናቸው እዚህ ውስጥ ያሉት። ብዙ ጀግኖች ለሀገር የደከሙ፣ ለሀገር የሰሩ፣ እቴጌ ጣይቱን የመሰሉ አርበኛ ወደ አድዋ ዘምቶ ጣሊያንን ድል ያደረጉ፣ ግንባር ሄደው ለጣሊያን ምንም ቁራጭ መሬት አንሰጥም እውቅናም አንሰጥም ብለው በጀግንነት እንደገና ወንዝም እየገደቡ የጣሊያን ጦር በውሃ ጥም እንዲያልቅ ያደረጉ ያው ጀግኖች ያረፉበት ቦታ ነው ማለት ነው።
ይሄ የዳግማዊ አፄ ምኒልክ መቃብር ነው።
አዎ፣ መሀል ላይ ያለው። ቀጥሎ ደግሞ የእቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ የአፄ ምኒልክ ባለቤት ናቸው።
ይሄኛው ነው የእሳቸው።
አዎ፣ ይሄኛው ደግሞ የንግስተ ነገስታት ዘውዲቱ ምኒልክ አባታቸው ካረፉ በኋላ ኢትዮጵያን በጾም በጸሎት ተወስኖ 13 ዓመት የመሩ ናቸው።
ያኛው ሶስተኛው።
በዓለም ተሰምቶ ነበር። እሳቸው ቤተክርስቲያኑ ሲያሰሩ 10 ዓመት የፈጀ ስራ ስለነበረ በዛን ጊዜ ብዙም ስልጣኔም አልነበረም። በሰው ጉልበት ነው የሚሰራው። ዝናቸው በዓለም ናኝቶ ተሰምቶ ስለነበረ እውቅና ነው፣ reward ነው፣ recognition እውቅና ነው የተበረከተላቸው ሽልማት።
ይህ የምትመለከቱት እስከ ዛሬ በብዙዎች ያልታየው የዳግማዊ አጼ ምኒልክ መቃብር ነው።
መቃብሩ የተሰራበት እብነበረድ የመጣው ከፈረንሳይ ሀገር ነው።
ይሄ እብነበረዱ ከፈረንሳይ ነው የመጣው።
አዎ፣ እስከ ጅቡቲ በባቡር፣ ከጅቡቲ ደግሞ በመርከብ ነው የመጣው። ባቡር ያስገቡት ምኒልክ ናቸው። ዲዛይኑ ውጭ ነው የተሰራለት፣ እዚሁ ግቢ ውጭ ነው የተሰራለት። ከዛ በእንትን በ piece ነው ወደ ውስጥ የገባው። ይሄኛው ደግሞ ም ነው። ይሄ ም ነው፣ ምኒልክ ይላል። ይሄ ደግሞ ዘውዳቸው ነው። ይሄ ወንበር ታሪካዊ ወንበር ነው። 200 ዓመት ያስቆጠረ፣ ረጅም ዕድሜ ያስቆጠረ ከሎሚ እንጨት ነው የተሰራው።
200 ዓመት?
አዎ፣ ከሎሚ እንጨት ነው የተሰራው። ምኒልክ ወደ አድዋ ሲዘምቱ አብሯቸው ዘምቶ የመጣ ዘማች ወንበር ነው። በየደረሱበት ምኒልክ ሲመጡም ሲሄዱም እዚህ ወንበር ላይ ነው የሚያርፉት ማለት ነው።
ይደንቅ ነው። ከሎሚ እንጨት ነው የተሰራው።
ከሎሚ እንጨት የተሰራ ማለት ነው።
የሎሚ እንጨት ጠንካራ ነው ማለት ነው።
በጣም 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 ወንበር አብሯቸው ዘምቶ የመጣ ነው። ያኛው ደግሞ የኃይለሥላሴ አጽማቸው ከቤተ መንግስት ያው በኢህአዴግ ጊዜ አለ የወጣው፣ ደርግ ነው የተገደሉት። እንደወጣ እዛ መስታወት ውስጥ 6 ወር አረፈ። ከ6 ወር በኋላ በክብር ወደ ስላሴ የተሸኘበት ይሄ አጽማቸው ነው። ደግሞ ፎቶግራፋቸው ነው ማለት ነው። ስላሴ አጽማቸው። ይሄኛው ደግሞ የነገስታት ጥላዎች ናቸው እዚህ ያሉት። ቀዩ የንግስተ ንግስታ ዘውዲቱ ጥላ ነው ቀዩ። አረንጓዴው ደግሞ የግርማዊ ዳግማዊ አጼ ምኒልክ ጥላ ነው። ዘውዱና አናቱ ላይ ዘውድና መስቀል አለው። እጀታውና አናቱ ከንጹህ ብር ነው የተሰራው። በዛን ጊዜ ነገስታት በቂ መኪና ባልነበረበት ዘመን በእግራቸው በፈረስ በበቅሎ ነበር walk የሚያደርጉት። ከቤተ መንግስትም ወደ ቤተ ክርስቲያን ለጸሎት ሲመጡ በክቡር ዘበኞች ታጅበው ጥላው ፓራሶል ይባላል ይያዝላቸዋል ማለት ነው። እና የፀሐይ ብርሃን መከላከያና ስለ ነገስታት ክብር የሚያዝላቸው ልዩ የነገስታት royal family ጥላ ነው ማለት ነው። ይሄ ደግሞ በፈረንሳይኛ ቋንቋ የተጻፈው የባቡር ውል ስምምነት፣ ከጅቡቲ እስከ አዲስ አበባ የተዘረጋው የባቡር ውል ስምምነት በፈረንሳይና በአፄ ምኒልክ መካከል agreement ነው፣ የውል ስምምነት ነው። እና እዚህ ያስቀመጡት ማን ናቸው? ንግስት ዘውዲቱ ናቸው። የአፄ ምኒልክ ስራ ስለሆነ ንግስት ዘውዲቱ ያስቀምጧል ማለት ነው። እቺ palm እዚህ ላይ ታነሳለች፣ የዘንባባ ዝንጣፊዋ። እዚህ ደግሞ የዘንባባ ዝንጣፊው የተሰራው ከነሐስ ነው፣ ከብሮንዝ ነው። አጤ ምኒልክ ካረፉ በኋላ ከፈረንሳይ መንግስት በዛን ጊዜ ፕሬዚዳንቱ ሪሞንድ ፖንኮሬ ይባላል የሀዘን መግለጫ የተበረከተላቸው፣ እኔ በጣም አዝኛለሁ ብሎ የሀዘን
ደስ ያሰኛል። እንግዲህ ታሪክ እንዲህ ተቀምጦ ተሰንዶ ስንመለከተው በእውነት እጅግ ልብን የሚማርክ ነው እና የሚመስጥም ነው። የንጉሠ ነገሥት አፄ ሚኒሊክ እንዲሁም ደግሞ የእቴጌ ጣይቱ፣ የእቴጌ ዘውዲቱ፣ የዘውዲቱንም ደግሞ ተመልክተናል። ደስ የሚያሰኝ ነው በእውነት ይበል ያሰኛል። ፓስተር ሶፊ ሰላም ለኪ ብሏል። እስኪ እንከታተለው።
ዝማሬ ሰላም ለኪ እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ይህን ይመስላል። ይሄ ነው ዝማሬው። እንግዲህ ሳስተረጉመው መልአኩ ገብርኤል ሰላም ላንቺ ይሁን ብሏታል አይደል? ይህንም በግዕዝ ነው። ሰላም ላንቺ ይሁን፣ ሰላም ለኪ አይደለ? ስለዚህ ይህን ነው። ይህንን ማለት ኦርቶዶክስ የሚያደርግ አለ መጽሐፍ ቅዱሳዊ ቃል ነው ብዬ ነው የማምነው።
ይሄን በማለትህ ነው ኦርቶዶክስ ሆነ የተባልከው።
ይሄንን ስላልኩኝ ኦርቶዶክስ ሆነ የሚል ነው። በነገራችን ላይ ያው ምን ኦርቶዶክስነት ምን ችግር አለው? የነበርኩበት እኮ ነው። እንደውም ነበርኩ ብዬ ለማለት በማያስደፍር ሁኔታ ሊሆን ይችላል። ምክንያቱም ሄዶ ከመመላለስ እንጂ detail የማውቀው ነገር አልነበረም እውነት ለመናገር። እንደውም ጴንጤ ወይም ፕሮቴስታንት ወንጌል አማኝ ከሆንኩ በኋላ እንደውም ስለ ኦርቶዶክስ ቤተክርስቲያን ማጥናት ምናምን የጀመርኩበት ሁኔታ ነው። እንደውም ከቀድሞ ይልቅ ማለት ነው። እዛ በነበርኩበት ጊዜ ያልገቡኝ ያላወቅኳቸው ነገሮች አሁንም እረዳቸው አሉ። ስለዚህ እንደሱ ነው። ግን እስቲ አንተ ለምን ሁሌ እኔ እኮ በጣም የብዙ ችግር እኮ፣ እስቲ አንተ ለምን አትዘምርም የፕሮቴስታንት መዝሙር?
ጥያቄውን አስተካክለው።
እንዴት?
አንተ ፓስተር ነህ እኔ የሚዲያ ሰው ነኝ።
እና እና
የሚዲያ ሰው ደግሞ የኦርቶዶክስም የፕሮቴስታንትም የመንዙማም አይዘምርም አይልም።
አይ።
ቆይ ቆይ ተረጋጋ።
አይ፣ አይ እንደሱ እኔ እንደዚህ ይኸውልህ፣ በእንደሱ አይደለም።
በጨዋ ደም ቆይ ቆይ በጨዋ ደም አስጨርሰኛ መጀመሪያ።
ለምን አይልም ትላለህ?
አስጨርሰኝ።
ማንነት የለውም እንዴ? አሁን እኮ host እያረክ አይደለም፣ እያወራን ነው።
እኮ ልል የፈለግኩትን እኮ መጀመሪያ አግኝ።
እሺ ቀጥል።
ዘምር ሳይሆን በስራህም አጋጣሚ ብዙ ነቢያትን በፕሮቴስታንቱ፣ ብዙ ሰባክያን እና መምህራንን በኦርቶዶክሱ፣ ብዙ ሀፊዞችን አሊሞችን በእስላሙ እንደምታቅሰው እኔ ባለሁበት በወንጌላውያኑ ዓለምም ያለን መዝሙር ታቅ ይሆን በስራ አጋጣሚ ብለህ ብትጠይቀኝ
አይ ላታውቅ አትችልም ብዬ አላስብም።
ታውቃለህ ወይ ብለህ ብትጠይቀኝ እልልሃለሁ።
በቃ፣ እሺ ወንድሜ ተክለ ሃይማኖት፣ በስራ አጋጣሚም ድንገት ታክሲ ውስጥም ምናልባት ደግሞ ድንገት በቲክቶክም በዩቲዩብም ምናልባት አጋጣሚ ከዘመዶች መካከልም የዳኑ አሉ ብዬ ስለማስብ ምናልባት እንደዛ አጋጣሚ የወንጌላውያን አማኞች መዝሙር ሰምተህ ታውቅ ይሆንን?
ጥያቄውን አስተካክል ያልኩህ ለዛ ነው። እሺ፣ አስተካክል።
ግን ሰምተህ ታውቃለህ ብዬ አስባለሁ።
ያው እንግዲህ ዘምሯል። ሌላውን ደግሞ ላሳያቸው። አላቅም ብሏል። እነ ቴዲ አፍሮን፣ እነ ነዋይን፣ እነ ጥላሁን ገሰሰን አላውቅም ብሏል። እሱን ላሰማችሁ እስኪ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ፣ እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጎግል ማድረግ አለብኝ። ሯጭ እንደዚህ የሚባል እኔ እንጃ፣ እኔ ስፖርት ላይ እኔ ብዙ
ጥበብ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ።
መጋቢ ነው እሱ፣ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው እንጂ በስም ትሰማለህ፣ ቴሌቪዥን ላይ ታያለህ።
እንግዲህ ያው እንደተከታተልነው ነው። ያው እውነቱን ለእናንተ እንተው። ምንም ቢሆን አለማወቁ ጥሩ ቢሆንም ግን ደግሞ ውሸቱ ነው፣ የገነነ ውሸት ነው፣ ምንም ያፈጠጠ ውሸት ነው። ቢሆንም ግን አለማወቁ ጥሩ ቢሆንም፣ አላወኩም ብሎ ማሰቡ ጥሩ ቢሆንም ግን ቢያንስ ከእውነት መራቅ የለበትም የሚል እሳቤ አለ። ፍትህ በሁምቦ ወረዳ ግፍ ለሚፈጸምባቸው ኦርቶዶክሳውያን።
ይህንን ቪዲዮ ለሁሉም ሰው share፣ repost እያደረጋችሁ አድርሱልኝ። በሁምቦ ወረዳ ኦርቶዶክሳውያን ላይ እየደረሰ ያለ ግፍ ነው ይሄ ማለት ነው። አሁን የምታዩት ቪዲዮ ተመልከቱት።
ወንድሞቼ እህቶቼ ታስሮ ነው ያሉ ብያቸው ይህን ውሃ ለእያንዳንዳቸው በቁጥር 60 አንዳንድ ሊትር ነው የላኩልን። ስለዚህ ወንድማችን ተክለን በእግዚአብሔር ስም ሁላችሁም እግዚአብሔር ለሱ ጤናና እድሜ እንዲሰጠው ተመኙ። ከቦዲቲ ነው ለእናንተ ስፖንሰር የተደረገው።
Ane anjeketi Bodditeppe hagaa inttiyo haattay yeddidaagaa anjjite nu ishaa Takla anjjite። አዎ እንግዲህ ኦርቶዶክሳውያን ተመልከቱ። እንግዲህ ውሃ ሁሉ ተከልክለው ምግብ ተከልክለው እያለቀሱ ቤተ ክርስቲያን ላይ ተጠልለው ነው ያሉት። እናም ኦርቶዶክሳውያን ይህንን ለዓለም እንድታስተጋቡ እለምናችኋለሁ። በመድኃኔዓለም ስም በመብርሃን ስም እላችኋለሁ። አደራችሁን ኦርቶዶክሳውያን ይህንን እያያችሁ ካለፋችሁ እግዚአብሔርንም ሰውንም ትበድላላችሁ። አደራችሁን ይህንን በዝምታ አይታለፍ። እመብርሃን ትስጥልን።
ቪዲዮ ላይ እንዳያችሁት ነው እንግዲህ እነዚህ ኦርቶዶክሳውያን ኦርቶዶክስ በመሆናቸው ብቻ ነው ውሃም ምግብም ተከልክለው ለነፍሳቸው ሁሉ ሰግተው ቤተክርስቲያን ግቢ ውስጥ ተጠልለው ያሉትና ይህን ጉዳይ ዝም የምንለው አይደለም። ሁላችሁም በቻላችሁት መጠን ለሁሉም ሰው እንዲደርስ ቤተ ክህነት ድረስ እንዲደርስ አድርጉልን። ከዚህ በፊት የጥምቀት ቦታ ተከልክለው የታሰሩ ወንድሞችን እናስታውሳለን። ኦርቶዶክስ ሆኖ መኖር አሁን አስቸጋሪ እየሆነ ነውና አንድ ልትረዱት የሚገባው ነገር እኛ እዚህ አሁን በምቾት የምንኖር ሰዎች በተመቻቸ ሁኔታ እንኳን እግዚአብሔርን ማምለክ የከበድን፣ ወደ ቤተ ክርስቲያን መመለስ የከበድን ሰዎች ብዙ ነን። በእንደዚህ አይነት ሁኔታ ውስጥ ነፍሳቸውን አደጋ ላይ ጥለው ከኛ ነፍስ፣ ከኛ ማንነት፣ ከኛ ጥቅም ቤተ ክርስቲያን እምነታችን ትበልጣለች ብለው ደግሞ እንደዚህ መከራ እየተቀበሉ ያሉ እህት ወንድሞች አሉና በረከታችሁ ይደርብን። ለእናንተ የሰጠውን ጽናት እግዚአብሔር ለእኛ ይስጥ። ሁላችሁም ግን ይሄንን ቪዲዮ share፣ repost በማድረግ ለሁሉም አድርሱ፣ ግዴታም ስለሆነ ማለት ነው።
እንግዲህ ፍትህ ነው የተጠየቀው። ፍትህ በሁምቦ ወረዳ በግፍ ግፍ እየተፈጸመባቸው ላሉ ኦርቶዶክሳውያን ነው። አሁንም መረጃውን ሁላችንም እናዳርስ ለማለት ወዳለሁ።
የሰሞኑን ፓስተር ሲል ላሳያችሁ። በአንድ ወቅት በፒያሳ እብድ የለም ሲል የነበሩ እናስታውሳለን። እና እስቲ እሱን ሰውዬ ላሳያችሁ።
እኔ በመንፈስ ስለተናገርኩ ነው የሁሉ ነውጥ የመጣው።
አንዳንዱ ደግሞ አሁን ደግሞ አብዛኛው በማጣት፣ በኢኮኖሚ ማጣት ጭንቅላቱ የተነካ ብዙ ሰው አለ። ይሄ ባለበት ሀገር እንዴት ልትናገር
እንደዚህ አይደለም። አይ ተቼ ላስተካክል። እብድነት በኢኮኖሚ አይመጣም፣ ጭንቀት ነው የሚመጣው።
እንደው ስህተት ከሆነ ንግግር በዚህ አጋጣሚ ይቅርታ ብጠይቅ ፓስተር።
እኔ የሚመስለኝ እኛ ለማሸማቀቅ ሁሉም ተደራጅተው ነው አሁን እኔ ላይ የተነሱት እና በጣም የሚገርመኝ ስለ ፒያሳ ነው አይደል የተናገርኩ። ስለ ቦሌ እናገራለሁ፣ ስለ ድሬዳዋ እናገራለሁ፣ መብቴ ነው። አይምሮ የታመመ አላልንም አይደለም። በክፋት ያበዱ እኮ አሉ። ክፋት ተንኮል በመስራት።